እንትን ትላላችሁ። እስኪ ደግመንም እንባርከው፣ እግዚአብሔር ውስጡ ያስቀመጠውን እንዲሰጠን። አሜን። አኔ ሃይካ እግዚአብሔር ይባርክ። እግዚአብሔር አንተን፣ ቤተ ክርስቲያንህን፣ አገልጋዮችህን፣ ሕዝብህን ይባርክ። ተባረኩ። እግዚአብሔር የነገረህን አንዳች ሳታስቀር ተናገረን፣ እኛም እንሰማሃለን። እግዚአብሔር ይባርክ። አሜን።
ከገናናው አብ ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ይብዛላችሁ።
አሜን።
እንኳን በደህና መጣችሁ። ክብር ለእግዚአብሔር ይሁን። እግዚአብሔር ይመስገን ስለነበረን ጊዜ፣ ስለዚህ ስለተወደደው ሰዓት። በጣም ብዙ ናችሁ ያላችሁት። ይሄ ሁሉ ሰው ከዚህ ከተማ ነው ወይስ ከሌላም ቦታ ነው የመጣው? እስኪ ክብር ለእግዚአብሔር ስጡ ባላችሁበት ሆናችሁ። እግዚአብሔር ይመስገን። እኔ ጥቂት አገለግላችሁና ደግሞ እንዘምራለን። እግዚአብሔር ይመስገን። ጌታ ሰሞኑን በስፍራ ሁሉ እንድናገረው ግድ ያለኝን አንድ ወርቃማ መልእክት አካፍላችኋለሁ። በእርግጠኛነት በዚህ መልእክት ውስጥ እግዚአብሔር ይናገረናል፣ እንጠቀምበታለን። ለቃሉ ክብር በእግሮቻችን እንቆምና ጥቂት የእግዚአብሔርን ቃል እናነባለን። የምንነጋገርበት የትምህርታችን ርዕስ የሚሆነው የጌታ ኢየሱስ ክርስቶስ ጫማ የሚል ነው። እስኪ ድምጻችሁን እንስማው። የጌታ የኢየሱስ ክርስቶስ ጫማ። ዛሬ ስለ ኢየሱስ ጫማ ነው የምነግራችሁ። በእርግጠኛነት አንድ ነገር ይቀርላችኋል። ስሙ ይባረክ። በማርቆስ ወንጌል ምዕራፍ 1 ከቁጥር 1 እስከ 8 ያለውን ቃል እናነባለን። የእግዚአብሔር ልጅ የኢየሱስ ክርስቶስ ወንጌል መጀመሪያ። እነሆ መንገድህን የሚጠርግ መልእክተኛዬን በፊትህ እልካለሁ። የጌታን መንገድ አዘጋጁ፣ ጥርጊያውንም አቅኑ እያለ በምድረ በዳ የሚጮህ ሰው ድምፅ ተብሎ በነቢዩ በኢሳይያስ እንደተጻፈ ዮሐንስ በምድረ በዳ እያጠመቀ የንስሐም ጥምቀት ለኃጢአት ስርየት እየሰበከ መጣ። የይሁዳም አገር ሁሉ የኢየሩሳሌምም ሰዎች ሁሉ ወደ እርሱ ይወጡ ነበር። ኃጢአታቸውንም እየተናዘዙ በዮርዳኖስ ወንዝ ከእርሱ ይጠመቁ ነበር። ዮሐንስም የግመል ጠጉር ለብሶ በወገቡ ጠፍር ይታጠቅ፣ አንበጣና የበረሃ ማር ይበላ ነበር። ተጎንብሼ የጫማውን ጠፈር መፍታት የማይገባኝ ከኔ የሚበረታ በኋላዬ ይመጣል። እኔ በውሃ አጠምቃችኋለሁ፣ እርሱ ግን በመንፈስ ቅዱስ ያጠምቃችኋል እያለ ይሰብክ ነበር ይላል። እንጸልያለን። ይበተን አጋንንቶች አሁን ይበተኑ፣ ይበተኑ፣ ይበተኑ። የደጋሚ ጉልበቱ ይፈታ።
አሜን።
የአስማተኞች ጥበባቸው ስንፍና ይሆን።
አሜን።
ከዚህ ሰራዊት ጀርባ እናጠቃለን ብለው የመሸጉ ሁሉ ብርሃን በጨለማ ላይ ያበራል፣ ጨለማም አላሸነፈውም ተብሎ እንደተጻፈ በሕዝብ ላይ ያለው ደማቅ ብርሃን የጠላትን ዓይኖቹን ያጥፋቸው።
እግዚአብሔር ሆይ ይህ ጉባኤ ለክብርህ ይሁን። አንተ የምትታይበት፣ አንተ የምትዋብበት፣ አንተ የምትደምቅበት ይሁን። እኛን ወደ ቦታችን መልሰን ስላደረግከው አመሰግንሃለሁ። ጸሎት በማይከለከልበት፣ ልመናም ደግሞ በማይቋረጥበት፣ አንተም እምቢ በማትለው በናዝሬቱ በኢየሱስ ስም ጸለይ። አሜን። አረፍ በሉ። እግዚአብሔር ይመስገን። አባቶችን እናቶችን እያየው ነው። እስኪ አባቶች የሆናችሁ እንዴት አመሻችሁ? አባቶች አባቶች ልጆች የወለዳችሁ፣ እሺ የረሳችሁ እንዴት ሰነበታችሁ? ድምጻችሁ አይሰማኝም። እንዴት ሰነበታችሁ? ስለመጣችሁ በመካከላችን ስለተገኛችሁ ስለእናንተ እጅግ ደስ ይለናል። እግዚአብሔር ይመስገን። እግዚአብሔር ይመስገን። በግሮሰሪዎች ውስጥ ስላልተቀመጣችሁ፣ መሸታ ቤቶች ውስጥ ስላልተቀመጣችሁ፣ በጌታ ፊት ስላገኘናችሁ ስለእናንተ እግዚአብሔርን እንባርካለን። ኢየሱስ ጌታ። ወጣቶች እንዴት አመሻችሁ? እንዴት ሰነበታችሁ? የጫት መደብ ላይ ስላልተቀመጣችሁ፣ የመጠጥ ጠርሙሳችሁን ትታችሁ ስለ ክርስቶስ ኢየሱስ ፍቅር ተማርካችሁ፣ ዲኤስቲቪውን ትታችሁ፣ ሙዚቃውን ትታችሁ፣ ቁማሩን ትታችሁ፣ ወጣትነቴ ለኢየሱስ ብላችሁ በዚህ ስፍራ ስላላችሁ ስለእናንተ ደስ ይለናል። እግዚአብሔር ይባርካችሁ፣ ፊቱንም ያብራላችሁ፣ ዘመናችሁ የክብር ይሁን። ሕፃናትን በጌታ በኢየሱስ ስም ተባረኩ። ዘመናችሁ የክብር ይሁን። እሺ፣ እስኪ የጌታ ኢየሱስ ክርስቶስ ጫማ በሉ እስኪ። የጌታ የኢየሱስ ክርስቶስ ጫማ። እግዚአብሔር ይመስገን። እና ዛሬ ስለ ኢየሱስ ጫማ ነው የምነግራችሁ። እስኪ እዛ ጫማችሁን ንከው፣ ከቻላችሁ ፍቱና ሰሩ። እስኪ ፈተህ ሰር ጫማን። ስለ ጫማ ነው ዛሬ ማወራው። ስለ ጫማ ነው ማወራው። ጫማህን ፈተህ ሰር። ጫማ ደግሞ እንዳረጀም አዲስ እንደሆነም በዛው ይኸው እስኪ check አድርገው። እግዚአብሔር ይመስገን። ይበቃል። እና ስለዚህ እነግራችኋለሁ። ስሙ ይባረክ። አንድ ጊዜ ላንብበው፣ ቆመን ያነበብነው። የእግዚአብሔር ልጅ የኢየሱስ ክርስቶስ ወንጌል መጀመሪያ። እነሆ መንገድህን የሚጠርግ መልእክተኛዬን በፊትህ እልካለሁ። የጌታን መንገድ አዘጋጁ፣ ጥርጊያውንም አቅኑ እያለ በምድረ በዳ የሚጮህ ሰው ድምፅ ተብሎ በነቢዩ በኢሳይያስ እንደተጻፈ ዮሐንስ በምድረ በዳ እያጠመቀ የንስሐም ጥምቀት ለኃጢአት ስርየት እየሰበከ መጣ። የይሁዳም አገር ሁሉ የኢየሩሳሌምም ሰዎች ሁሉ ወደ እርሱ ይመጡ ነበር። ኃጢአታቸውንም እየተናዘዙ በዮርዳኖስ ወንዝ ከእርሱ ይጠመቁ ነበር። ዮሐንስም የግመል ጠጉር ለብሶ በወገቡ ጠፍር ይታጠቅ፣ አንበጣና የበረሃ ማርም ይበላ ነበር። ተጎንብሼ የጫማውን ጠፍር መፍታት የማይገባኝ ከኔ የሚበረታ በኋላ ይመጣል። እኔ በውሃ አጠምቃችኋለሁ፣ እርሱ ግን በመንፈስ ቅዱስ ያጠምቃችኋል እያለ ይሰብክ ነበር ይላል። ዮሐንስ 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 እንደሚጸነስ በታወቀበት ቀን የአባቱን አንደበት የዘጋ፣ ደግሞ በኋላ በተወለደበት ቀን ደግሞ የተዘጋውን የአባቱን አንደበት የከፈተ ዮሐንስ፣ የካህኑ የዘካርያስና የኤልሳቤጥ ልጅ ዮሐንስ፣ እግዚአብሔር አስቀድሞ ኤርምያስን በሆድ ሳለ መረጥኩ በማኅፀንም ሳለ ቀደስኩ ብሎ ገና ከማህፀን ጀምሮ ለራሱ ብቻ ሊገለገልበት ወደዚህ ምድር ያመጣው ዮሐንስ በእርግጥም በዘመኑ ሁሉ እግዚአብሔርን አክብሮ ያለፈው ዮሐንስ፣ ስለሱ ነው መጽሐፍ ቅዱስ የሚነግረን። አስቀድሞ በነቢይ እነሆ መንገድህን የሚጠርግ መልእክተኛዬን በፊትህ እልካለሁ፣ የጌታን መንገድ አዘጋጁ፣ ጥርጊያውንም አቅኑ እያለ በምድረ በዳ የሚጮህ ሰው ድምፅ ተብሎ በነቢዩ በኢሳይያስ ትንቢት የተነገረለት ዮሐንስ በምድረ በዳ እያጠመቀ የንስሐን ጥምቀት ለኃጢአት ስርየት እየሰበከ መጣ ይላል። መጣ። ዮሐንስ ከምድረ በዳ ወደ ዮርዳኖስ ወንዝ ዳርቻ ወይንም ሄኖን ወደሚባለው ምድረ በዳ እየጮኸ መጣ። ጩኸቱ አንድ ነው። የሕይወት ስርዓቱም የተገለጠ ነው። መጽሐፍ ቅዱስ እንደሚነግረን ዮሐንስ በጊዜው እጅግ የተለየና የሚያስገርም ሰው ነው። በምንድን ነው የተለየው? በአኗኗሩ። የሚኖረው በከተማ አይደለም፣ በምድረ በዳ ነው። የተለየው በምንድን ነው? በአመጋገቡ። ምግቡ የበረሃ ማርና አንበጣ ነው። አንበጣ። ሰው እንዴት አንበጣ እየበላ ጌታን ያገለግላል? ሰው እንዴት ማደሪያውን ከምድረ በዳ አራዊቶች ጋር አድርጎ ጌታን ያገለግላል? ልብሱም የግመል ጠጉር ነበረ ይላል። ግመል ምን ጸጉር አላት? ባለው ጭራው ላይ ያለው ተለቃቅሞ በቆዳና በጸጉር የተሰራ ቁርበት ይሄን አገልድሞ ቅሉን አንጠልጥሎ ካገኘ የበረሃ ማር አንበጣ ወይ locust ወይንም grasshopper እሱን እየበላ ጌታን በንጽህና ያገለግላል። ወዳጆቼ፣ በዘመኑ ጥሪ የወደቀባችሁ ይህንን መጽሐፍ ይዛችሁ የእግዚአብሔርን መንግሥት እናገለግላለን ብላችሁ ለጌታ የተለያችሁለት ልብ በሉ። ሚበላ ስለጠፋ ወንጌል አይቆምም። የሚለበስ ስለታጣ ወንጌል አይቆምም። በምንም አይነት ሁኔታ ውስጥ ወንጌል ይቀጥላል። ማደሪያ ቤት ስለጠፋ ወንጌል አይቆምም። ወንጌል ይቀጥላል። ዮሐንስ ማሳያ ነው። የሚኖረው በምድረ በዳ ነው። ልብሱም የግመል ጠጉር ነው። ምግቡም አንበጣና የበረሃ ማር ነው። እየመጣ በዮርዳኖስ ዙሪያ አንድ ስብከት ይሰብካል። ስብከቱም የታወቀች ናት፣ ከላይ ከታች የላትም። መንግሥተ ሰማያት ቀርባለችና ንስሐ ግቡ የሚል ነው። መንግሥተ ሰማያት ቀርባለች፣ ንስሐ ግቡ። ይህን ስብከት መስበክ አሁን በዚህ ዘመን እንደ ኋላ ቀርነት፣ ቴዎሎጂን እንዳለማወቅ ወይንም ደግሞ ፋሽኑ ያለፈበት አገልግሎት ተደርጎ ይቆጠር ይሆናል። ወዳጆቼ፣ ስብከት እያለቀ ባለው ዘመናችን፣ እያረጀች ባለችው ዓለም፣ እየፈራረሰች ባለችው ዓለም፣ እየተጠናቀቀ ባለው የዓለም ዕድሜ መሰበክ ካለበት ለነገስታትም ለካህናትም ለጥቁሮችም ለነጮችም ለወንዶችም ለሴቶችም ለባለስልጣናትም ለተራው ሕዝብም ንስሐ ግቡ ነው። ንስሐ ግቡ ነው።
ንስሐ ግቡ ነው። ንስሐ ዝም ብሎ እንባ ማፍሰስ አይደለም። ንስሐ የአካሄድ ለውጥ ነው። የመንገድ ለውጥ ነው። የባህሪ ለውጥ ነው እንጂ ሌባ በተሰበከ ሰዓት አልቅሶ ማለዳ ደግሞ ወደ ስርቆቱ ከሄደ ይሄ ንስሐ አይደለም፣ በእንባ መጫወት ይባላል። አመንዝራ ቃል ሲነገረው አልቅሶ ደግሞ በነጋታው ወደ ዘማውያን መንደር ወደ ልምምዶቹ ከሄደ ንስሐ አይደለም ይሄ። ስሜታዊ ቅጽበታዊ ውሳኔ በእንባ መጫወት ይባላል። ንስሐ በወደቁበት ስፍራ ዳግም ላለመውደቅ፣ በተያዙበት መያዝ ዳግም ላለመያዝ፣ እግዚአብሔርን በበደሉበት በደል ዳግመኛ ላለመያዝ ያለ የሕይወት ስርዓት ነው። ወዳጆቼ ዛሬ ከተማይቱን ወክለን ንስሐ እንገባለን። ሽማግሌዎች፣ አባቶች እስኪ እጃችሁን አውጡ። ከተማይቱን እወክላለሁ የምትሉ የከተማዋ ቋጠሮ እንዲፈታ ይሄ የሚገለባበጠው የድህነት አሎሎ ከከተማይቱ ተጠርጎ እንዲወጣ ከተማችሁ እንደ ሌሎች ከተማ infrastructure ሯ እንዲመጣ እንዲታይ፣ መሰረተ ልማቶቿ ሁሉ እንዲቀየሩ፣ የወለዳችኋቸው ልጆቻችሁ መክነው እንዳይቀሩ ከጥፋት እንዲመለሱ ከፈለጋችሁ መቅደም ያለባችሁ ሽማግሌዎች ናችሁ። እስኪ ሽማግሌ ቁሙ፣ ባላችሁበት ቦታ ቁሙ፣ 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 እዛው ቁሙ፣ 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 ቁሙ። እናንተ የሚመጣውን ጥፋት ልትከለክሉ ትችላላችሁ። መከራውም እንዲቀጥል ማድረግ ትችላላችሁ። በመጽሐፍ ቅዱስ ውስጥ ሽማግሌዎች የሀገር ታሪክ ለውጠዋል። ሽማግሌዎች ወደ ትውልዱ የሚመጣውን መቅሰፍት ተከላክለዋል። ስለዚህ እናንተ ወደፊት መምጣት ይገባችኋል። እጃችሁን ማንሳት ይገባችኋል። ማረን፣ ይቅር በለን የሚለውን ቋንቋ ማውጣት ይገባችኋል። አለበለዚያ የሚቀጥለው ዘመን በጣም አስፈሪ ነው የሚሆነው። የሚቀጥለው ዘመን በጣም ዘግናኝ ዘመን ነው የሚሆነው ወገኖቼ። እኔ እውነቱን ነው የምነግራችሁ። ልባችሁን በተስፋ ሞልቼ ነገ የተሻለ ይሆናል እያልኩ ዘፈን አልዘፍንላችሁ። ይልቁንስ ለነገ ክፋቱ ይበቃዋል እያልኳችሁ ነው። ነገ ከክፋቱ ጋር ነው የሚመጣው። ስለዚህ የነገን ክፋት የሚመክቱ ክንዶች እንዲዘረጉ፣ ይሄ ጥፋት ቤታችሁን እንዳያገኘው፣ ሀገራችሁን እንዳያገኘው፣ ዘር ማንዘራችሁን እንዳያገኘው ዛሬ በዚህ አደባባይ የተሰበሰብነው ጌታን ይቅርታ ልንጠይቀው፣ በማወቅና ባለማወቅ በነካካናቸው ነገር ይቅር ይበለን። በማወቅና ባለማወቅ ባለፍንበት ጎዳና በመጣንበት መንገድ
Ammaniya asaa shemppo sohuwan beettees nu Godaada. Anjjoy gooddi wottiis yaara be'ite. Be'ite nu ufayssa, nu ufayssa. Nuuni ammaniya asaa shemppo sohuwan beettees nu Godaada. Anjjoy gooddi wottiis. Duufuwappe xoonidi denddidi, xalahiyaa geesuwan laalidi, hayquwaappe xoonidi, dichchagawu gattidi, oletti gaxaa kiyiyaagee Yesuusan asaa kiyidi, ililidi goynnidi ay hanin wonchcho ubbaa aggidi, hoola gaana Yesuusa asaa wooyyo hoole. Ane hoola giite, hoola gaana Yesuusa. Hoola giite, hoola gaana Yesuusa. Boyerenna badeboy, boyerenna badeboy, dabbo milatiya allagay, hidootaa qanxxenna palay, gakkanawu cimmiya makkalay, Yesuusa sunttan. Yesuusa Godaa yaagidi, merinawu daana sabbidi, hoola gaana Yesuusa. Ane hoola giite, hoola gaana Yesuusa. Asaa wooyyo hoole.
Ayyo goynnaydda taani de'ana. Saluwa sa'aa gidenna. Aara laggetiya issoynne de'enna. Ayyo goynnaydda taani de'ana.